ሰላም ድርድር ምናምን የሚባል እንደገና እባብን እኮ ጭንቅላቱን መታው መሬት ላይ ብጥለው አፈርልሶ ይነሳል። እነሱ እዛ በግብረ ሰዶም እና በምን ሲጨማለቁ እኛ ስመ እግዚአብሔርን ጠርተን የምንቀድስ ሰዎች ነን። በሁሉም እምነቶች ጊዜ የሚሰጠው ነገር አይደለም። ህዝቡ ነው ቶሎ ገብተን ነፃ ማውጣት አለብን። እኔ ቃላቶች ያጥሩኛል ህወሓትን ለመግለጽ። በቃ የሰይጣን ቁራጭ ነው። ጊዜ መስጠት የለብን። ተከትለ ገብተህ ያለበት ቦታ ላይ የህወሓትን አስተዳደር መደምሰስ አለብን። እነዚህ ሰዎች፣ እነዚህ ነጮች፣ እነሱም በቅርብ ቀን የእጃቸውን ያገኛሉ። መጨረስ አለብን፣ መጨረስ አለብን። ህወሓትን ማፍረስ አለብን። አዲስ መስተዳደር መቋቋም አለብን። የህወሓት ቫይረስ በመላው ዓለም አለ። በየክልሉ ያሉት ባለስልጣኖች፣ የደህንነት ሰራተኞች እንቅልፍ ማጣት አለባቸው። እንቅልፍ ማጣት አለባቸው። ግልጽ ግልጽ ኢትዮጵያን ለማጥፋት አይችሏትም፣ አይችሏትም። እነዚህ አሕዛቦች በዚቹ ዓመት እናያለን በእነሱ ላይ እግዚአብሔር የሚሰራውን ስራ። እነሱ እኮ ጥቂት ሆነው ውሸትን እየሸጡ እኛ እውነትን ይዘን በእውነት መነገድ አቃተን።
ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን እንደምንሰነበታችሁ። አእምሮ መድረካችን እነሆ ተጀምሯል። በዚህ መድረክ የተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ይዳሰሳሉ። የተመረጡ እንግዶችም በመድረኩ ላይ ይቀርባሉ። ዛሬ በጊዜያዊ ስቱዲያችን በብርጋዴር ጀነራል ካሳዬ ጨመዳ ቤት ውስጥ ተገኝተናል። ታዲያ የዛሬው የመጀመሪያ ቆይታችን የሚሆንም ከእሳቸው ጋር ነው። ከእሳቸው ጋር ያለንን ቆይታ እንድትከታተሉ በአክብሮት እንጋብዛችኋለን። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። የተለያዩ ሀገራዊ ወቅታዊ ጉዳዮችን በተለይም ካላቸው ልምድ አንጻር ወታደራዊ እንቅስቃሴዎችንም በተቻለ መጠን ልንዳስሰው እንሞክራለን። ሀሳብ አስተያየት ካላችሁ፣ የሚስተካከሉ ህጸጾችም ካሉ በስልክ ቁጥሮቻችን ልታደርሱን ትችላላችሁ። ፕሮግራሙን እያጋፈርኩ ቴዎድሮስ ይፋ ከመላው የስቱዲዮ ባልደረቦቼ ጋር አብሬያችሁ የምቆይ ይሆናል። መልካም ቆይታ። እሺ፣ ብርጋዴር ጀነራል ካሳዬ ጨመዳ፣ በቅድሚያ ለቃለ መጠይቁና በሀገራዊ ወቅታዊ ሁኔታዎች ላይ እንድንወያይ ፈቃደኛ ስለሆኑ በአእምሮ ሚዲያ አድማጭ ተመልካቾቻችን ስም ከልብ አመሰግናለሁኝ።
እኔም በጣም አመሰግናለሁ ሀሳቤ እንድገልጽ ስለጋበዛችሁ።
እንግዲህ ማሟሻ ሀሳብ የምናደርገው ጀነራል በአውደ ጦር አውደ ውጊያ አካባቢ ያሉትን ሀሳቦች ነው የምናነሳው። እንግዲህ ህወሓትን ከምስረታው ማለት ይቻላል አሸባሪ ህወሓትን እርሶ በቅርብ ከሚያውቁት ግለሰቦች ወይንም ጀነራሎች መካከል እርሶ አንዱ ኖትና አሁን ያለውን የህወሓት ትንኮሳ፣ ጦርነቱንም አጠቃላይ ሀገራዊ ሁኔታውን እንዴት ያዩታል የሚለው ለሀሳባችን መግቢያ ጥያቄ ላድርገው።
ህወሓት በመሰረቱ ምንም እንኳን የኢትዮጵያ መልክዓ ምድር ላይ የተፈጠረ ቢሆንም በፍጹም ጸረ ኢትዮጵያ አቋም ያለው፣ ለእኛ ታሪካዊ ጠላቶቻችን መሳሪያ የሆነ፣ እንደ ሰው ፈሪሃ እግዚአብሔር ውስጡ የሌለ፣ ሐሰትን መሳሪያ አድርጎ የራሱን ሕዝብ የሚያወናብድ፣ ለገንዘብ የተገዛ የሰይጣን ቁራጭ ነው። ይህ በመሆኑ ያው እንደምታውቀው በዛሬ ዛሬ አይደለም፣ ከተፈጠረበት ጊዜ ጀምሮ ለሀገሪቷ አንድ ሸክምና ምን ልበል አንድ ጊንጥ ነገር ሆኖ ነው ያለው። እና እኔ ቃላቶች ያጥሩኛል ህወሓትን ለመግለጽ። በቃ የሰይጣን ቁራጭ ነው። ጸረ ኢትዮጵያ ነው። ጸረ ሰው ነው። በዚህ መልክ አየዋለሁ።
ጀነራል፣ እንግዲህ ይሄ ጦርነት ምናልባትም በመንግስት ደረጃ በወጣ መግለጫ ለሶስተኛ ጊዜ የተደረገ ትንኮሳ ነው ይባላል። ግን በተለያዩ ጊዜ በአፋርና በአማራ ክልሎች ትንኮሳዎችን ሲያካሂድ ነበረ። በደሎችን፣ ኢሰብአዊ የሆኑ ድርጊቶችን በህዝብ ላይ ሲያደርስ ነበረና ይህ ጦርነት ከዚህ ቀደም ከነበሩት የሰሜን እዝን ጥቃት ጨምሮ ምናልባት መቋጫ ሊኖረው ይችላል ብለው ያስባሉ ወይንስ ዳግም አሁንም ረገብ ካለ በኋላ ለሌላ ጦርነት የምንጋበዝ ይመስሎታል? እንደው ካሉት ወታደራዊ experience አንጻር።
እንደኔ ብያለሁ እኮ፣ ህወሓት አቋሙ ግልጽ ነው፣ ኢትዮጵያን ማዳከም ነው። ሁለተኛ የነዚህ ሀያላኖች የኢትዮጵያ ጠላቶች መሳሪያ ነው፣ መጋለቢያ ነው ህወሓት። ስለዚህ ጊዜ እየጠበቀ እየዋሸ ሲደክም እያንሰራራ እንትን የሚለውን ነገር የምንቀበልበት ምንም ምክንያት የለም። ከአንዴም ሁለቴም ሶስትም አይተነዋል። ጊዜን ተጠቅሞ ነው አፈርልሶ የሚነሳው። ስለዚህ መደረግ ያለበት ነገር ጥሩ ለሶስተኛ ጊዜ መጣ። አማራና አፋር መሬት ላይ ነው የመጣው። እሱ ግን የሚያወራው የትግራይን ህዝብ ሊደመስሱ ሊያጠፉ መጡ እያለ ነው ህዝቡን የሚሰብከው። መጣ በራፋችን ላይ ህፃናቶችን፣ ሽማግሌዎችን፣ ትጥቅ ያልያዙትን ሁሉ ይዞ ለህዝቡ ማያስብ መሆኑን ለእርዳታ ተብሎ የተሰጠውን ነዳጅ ሞልቶ ነው የመጣው። ለህዝቡ የእርዳታውን እህል የሚያደርስበት የህዝቡን የእርዳታ ምግብ ሳያድል ለራሱ ራሽን አድርጎ ነው የመጣው። መጣ፣ ከፈተ። ያው እየተመታ ነው፣ በየቀኑ እንሰማዋለን። ስለዚህ ጥሩ ነው የመጣው ምሽጋችን ላይ ነው የመጣው። ምሽግ በያዘው ሰራዊትና ደጀን ባለው ህዝብ ላይ ነው የመጣ፣ እየተመታ ነው ያለው። ይሄንን መተህ ከጨረስከው በኋላ አንድ ደረጃ ላይ በወታደራዊ ሳይንስ መልሶ ማጥቃት የሚባል ነገር አለ። ሁሉን ነገር ገምግመህ ከጨረስክ በኋላ ጀርባውን ስታገኘው መልሶ ማጥቃት ታደርጋለህ። ጊዜ መስጠት የለብም። ተከትለህ ገብተህ ያለበት ቦታ ላይ የህወሓትን አስተዳደር መደምሰስ አለብህ። በቃ ህወሓት አየነው፣ በቃ ለኢትዮጵያም ለትግራይም ህዝብ ለኤርትራም ህዝብ ለምስራቅ አፍሪካ ህዝብም የማይሆን ቀንደኛ ጠላት ስለሆነ ያንን ድርጅት ማፍረስ አለብን። በምትኩ ኮማንድ ፖስት አቋቁመ ሀቀኛ የትግራይ ልጆች አሉ። በጣም በጣም ሀቀኛ የሆኑ፣ እኔ ስም መዘርዘር አልችልም፣ ብዙ ናቸው። እነሱን ከስር አድርገ ህዝቡን ቀለቡን አቅርበለት፣ ሕክምናውን አቅርበን፣ ማንኛውንም መሰረታዊ ነገር እንትን አድርገህ እየቀሰቀሱ ህወሓት ማንነቱን እያስረዱት ከዛ በኋላ ህዝቡ በራሱ ጊዜ ምርጫውን አድርገው እንትን ይላል። ይሄንን ካላደረግ ይሄ ሰላም ድርድር ምናምን የሚባል እንደገና እባብን እኮ ጭንቅላቱን መተው መሬት ላይ ብጥለው አፈርልሶ ይነሳል። አጥር ላይ መስቀል አለብን ወይ አሞራ ያነሳዋል ወይ እዛ ደርቆ ይቀራል። ስለዚህ ማንሰራራት የለበትም። እሱ አሁን በአፍሪካ አንድነት ድርጅት በምናምን ሰላም ድርድር አደርጋለሁ የሚለው ጊዜ ለመግዛት፣ እነዚህ ሰዎች እነዚህ ነጮች እነሱም በቅርብ ቀን የእጃቸውን ያገኛሉ። እነሱ ወደ ውጭ እንዲወጡ ይፈልጋሉ። እንዲያም መሪዎቻቸው ውጭ ከወጡ እኮ የኔ ወንድም ቀላል ነው እኮ፣ ነገ ሱዳን ይገባል። ከዛ በኋላ ቢያስፈልግም ድሮን ይሰጡታል። አዲስ አበባ ድረስ መጥቶ ኃላፊነት የማይሰማቸው ናቸው። ይሄ አደጋ እንዳለ መንግስት ማወቅ አለበት። እንዲያውም ልንገርህ ሁኔታዎች እርግጥ ኢትዮጵያ በትንሳኤ ትነሳለች። ከተነሳች በኋላ ውጭ ተሰዶ ጸረ ኢትዮጵያ የሆኑትን በሙሉ ዓለም ራሱ በዛን ጊዜ እንደ እጅ መንሻ አድርጎ ለኢትዮጵያ የሚያስረክብበት ቀን ሩቅ አይደለም። እነዚህ እንደ ናዚ እንትኖች exterminated መሆን ያለባቸው ሰዎች ናቸው። ስለዚህ የአሁኑ ጊዜ በጣም ወሳኝ ጊዜ ነው። ሰራዊቱ ሞራል አለው። በጥሩ አቅጣጫዎች ነው የገባ ነው። በሁለት በሶስት አራት አቅጣጫ ነው የገባ ነው። ህዝቡም ራሱ ብሶቱን ከውስጥ እያሳየ ነው። በዛ በኩል ያለው መጨረስ አለብን፣ መጨረስ አለብን። ህወሓትን ማፍረስ አለብን። አዲስ መስተዳደር መቋቋም አለበት። ይሄ ነው መልስ። ያለበለዚያ ውሃ ቅጂ ውሃ እንትን ነው የሚሆነው።
ከህወሓትን ከእባብ ጋር አያይዘው ያነሱት ምሳሌ አለ ጀነራል። አንዳንዶች ህወሓት already አሁን ላይ አብቅቶለታል፣ የመከላከያ ሰራዊቱም ጥምር ጦሩም በመቀለ ከተማ አቅራቢያዎች ላይ ነው የሚገኘው፣ ከዚህ በፊት የነበረው አቅሙ ተመናምኗል አሉት የሚላቸው ጀነራሎችን በመንግስት ደረጃ መግለጫ አይውጣ እንጂ አስክሬናቸው በየ screen መስኮት ላይ ሲዘዋወር እንመለከታለን። ስለዚህ አብቅቶለታል ህወሓት፣ የትግራይ ህዝብም ነፃ የሚወጣበት ጊዜ ቅርብ ነው ይላሉ። ሌሎች ደግሞ የህወሓትን ስር መሰረት የሚያውቁት አይ በፍጹም ህወሓት ማብቂያው ገና ነው፣ ህወሓት ማለት ቅድም እርስዎ እንዳሉት እንደ እባብ ነው፣ ሞተ ሲሉት አፈር ልሶ የሚነሳ ነው ይላሉ። ምናልባት ለእነዚህ ሰዎች የእርስዎ ምላሽ ምንድን ነው የሚሆነው? ከየትኛው ጎን ነው እርስዎ?
እንደዚህ ፊት ለፊት ሲታይ ይመስላል። እንደኔ አበቃለት የምለው ውስጥ ገብተን የእሱን መዋቅር አፍርሰን አዲስ አስተዳደር ስናቋቁም ነው። አንድ እንደገና አላበቃለትም። የህወሓት ቫይረስ በመላው ዓለም አለ። ይህንን በፕሮፓጋንዳ ተከታትሎ የሚያከሽፉ ሰዎች መኖር አለባቸው። ብዙ ገንዘብ አላቸው እጃቸው ላይ። በዚህ በታች በኩል በደቡብ በኩል በየትም ዞሮ አንዳንድ የተንኮል ስራ በገንዘቡ ይሰራል። ይሄ እኮ ለሆዱ የተገዛ ሰው እየሰማን አይደለም እንዴ? በየቦታው እየተያዙ ነው እኮ ከእንደዚህ ገንዘብ ጋር። ስለዚህ ያ ሁሉ ነገር ክትትል ተደርጎበት ያ ሁሉ ሲጸዳ ነው ቫይረሱ መውጣት አለበት። በተለይ እዚህ ኢትዮጵያ ውስጥ ያለው ያ ሲሆን በአይናችንም በጆሮአችንም ስንሰማ አበቃለት ማለት እንችላለን። ገና ምኑ ተጀምሮ ነው ያበቃለት? ገና ነው። ገና ብዙ ስራ ይጠይቃል። እንደኔ በየክልሉ ያሉት ባለስልጣኖች፣ የደህንነት ሰራተኞች እንቅልፍ ማጣት አለባቸው። እንቅልፍ ማጣት አለባቸው። ይሄ ውጊያ እዛ ቦታ ነውና እዚህ ምንም ችግር የለም የሚባል አይደለም። ሁሉም የድርሻውን መስራት አለበት። ሁሉም እኔም አንተም በአካባቢያችን ያለን በሙሉ ይህንን ነገር ለማጋለጥና እንትን ለማለት ማገዝ አለብን መንግስትን። ያ ሲሆን ነው አለቀ ማለት የምንችለው እና ገና ነው፣ ጅምር ነው።
ከዚህ ቀደም የኢትዮጵያ ጦር ውስጥ የነበሩ ጀነራል በህልውና ዘመቻውም አሁን ባሎት አቋምም ባሎት experience ጦሩን ለማገዝ ከዚህ ቀደም ሄደው ነበርና ምናልባትም ያኔ ከዚህ ቀደም በኢትዮጵያ በነበረው ጦርነት ሰሜኑን አካባቢ ያውቁታል ብዬ ተስፋ አደርጋለሁና ከዚህ ጋር ተያይዞ የትግራይ ህዝብን ስነ ልቦናም እንዲሁ ያውቁታል ብዬ አስባለሁና የትግራይ ህዝብ ምንድን ነው የሚጠበቅበት ይላሉ አሁን?
በእውነት የትግራይ ህዝብ ጥሩ ህዝብ ነው። በሁለቱም እምነት በክርስትናም በእስልምናም ያለው ህዝብ ጨዋ ህዝብ ነው፣ ደግ ህዝብ ነው፣ ኢትዮጵያዊ ህዝብ ነው። ግን እነዚህ ሰዎች ላያቸው ላይ ተቀምጠው ሐቀኛ የኢትዮጵያን አንድነት የሚፈልጉትን በመርዝም በምንም ጨርሷቸዋል። ይሄንን ህዝብ አደራጅቶ ወደዚህ ከመምጣታቸው በፊት በደርግ ጊዜ ህዝቡን 1 ለ5 አደራጅተውታል። ዛሬ ደግሞ አጥብቦ 1 ለ3 1 ለ2ም ሳይሆን አይቀርም። እዚህ መጥቶ ካስተዳደሩ በኋላ እዚህ እኮ ለመቀመጥ አይደለም እኮ እነሱ ትግራይን ለመገንጠል ሐሳብ ስላላቸው የመጨረሻ ምሽጋቸው ትግራይ ስለሆነ ህዝቡን ባልና ሚስት እንኳን እንዲመራረጅ አድርጎ ነው የያዙት። ለጎሙት፣ በችግር አስቀመጡት። ሁልጊዜ በእርዳታ ስር ስንዴ እንዲቀመጥ አደረጉት። እነሱ የሚሉትን ብቻ መቀበል፣ ሌላ ጋዜጣ አያነብም፣ ሌላ ቴሌቪዥን አያይም። በቃ እነሱ እንትን የሚሉትን ነገር ነው። አሁን ይህን ሶስተኛ ጦርነትን ሲመጣ ይሄው ሊያጠፉ መጡ ነው ያለ። እሱ ነው መጥቶኛ ላይ ተኩስ የከፈተ። እንግዲህ እንዴት እንደሚያዛቡበት አትፍረድ። ልጆቹን አስገድደው ነው የሚወስዱት። እኔ ልጄ እኮ እዛ ከዘመተ ትንሽ ስሜትም ይኖረኛል ወደዛ እንትን አስሩት፣ እንዲራብ አደረጉት፣ መያዣ አደረጉት፣ የፖለቲካ መጫወቻ አደረጉት። እንዴት አድርጎ ይተንፍስ? ትንሽ እንኳን ሰዎች ብቅ ብለው እንትን ሲሉ መግደልና ማሰር ነው የሚያደርገው። ለዚህ ነው እኮ ነፃ ማውጣት አለብን። ህዝባችን ነው፣ ወንድሞቻችን ነው፣ ያልታደሉ ናቸው። እኔ እናንተ ዛሬ እኮ ዓመት በዓል እዚህ እናከብራለን። እነሱ እኮ እዛ መከራ ነው እኮ የሚበሉትም የሌለ ነው።
ስለዚህ ጊዜ የሚሰጠው ነገር አይደለም፣ ህዝቡ ነው። ቶሎ ገብተህ ነፃ ማውጣት አለብህ። ጊዜ ልትሰጠው አይገባህም። እኛ በምስራቁ ሶማሌዎች የተወሰነ ርቀት በገቡበት ጊዜ መልሶ ለማጥቃት የፈለግነው ለመሬቱ አይደለም፣ ህዝቡን እዛ ያለውን ህዝባችን፣ እርግጥ ነው ሶማሌዎች ናቸው፣ የኢትዮጵያ ሶማሌዎች ናቸው። እሱን ነፃ ለማውጣት ነው የገባ ነው። ግን ያን ያህልም አልተጨቆነም ነበር። ይሄ እኮ ግፈኛ ነው እኮ። እስቲ ነጮቹን አስባቸው፣ የእርዳታ እህሉን ግምጃ ቤት ለጉመውት፣ ነዳጁን እዛ ለጉመውት፣ ይሄ መንግስት አላከም። Okay፣ እየተጠራጠረም ቢሆን እስቲ ግድ የለም ብሎ ላከ። ማደል አልነበረባቸውም ለህዝቡ? መቀሌን አውቀዋለሁ። እዛ ግምጃ ቤት ያለው የመቀሌን ህዝብ በአንድ ፊሽካ ጠርተህ ና ተሰለፍ ስንዴ ውሰድ ማለት አትችልም? ትችላለህ። ትራንስፖርት ነዳጅም አያስፈልግም፣ ትራንስፖርትም አያስፈልግም። የመጣው ነዳጅ በትግራይ መልክዓ ምድር ዋና ዋና ከተማዎችን ማድረስ የሚችል ነው። ዝም አሉ። የሚያድሉ ሰዎች እዛ አሉ። ለምን አላደሉም? እዚህ የኢትዮጵያ መንግስት ግን ይኸው አልገባም 150 ነገር ሲሉ ነው። ግልጽ ነገር ነው እኮ፣ ግልጽ ግልጽ ኢትዮጵያን ለማጥፋት አይችሏትም፣ አይችሏትም። እነዚህ አሕዛቦች በዚችው ዓመት እናያለን በእነሱ ላይ እግዚአብሔር የሚሰራውን ስራ። ይህ ምን ሀገር መሰለቻቸው እኮ። እነሱ እዛ በግብረ ሰዶም እና በምን ሲጨማለቁ እኛ ስመ እግዚአብሔርን ጠርተን የምንቀድስ ሰዎች ነን። በሁሉም እምነቶች ፍልሚያ እኮ ከሰይጣንና ከእግዚአብሔር ሰዎች ጋር ነው አሉን። እኛ ደግሞ የበቁ እግዚአብሔርን 24 ሰዓት የሚያናግሩ ቅዱሳን አባቶቻችን የእነሱን እንትን just like that ነው የሚያፈርሱት እኮ። እንዳንድ እንደ ትቢያ ወዲያው እግዚአብሔር የሚሰማቸው አይችሉም። ወደዱም ጠሉም ኢትዮጵያ ወደፊት ትነሳለች። ኢትዮጵያ እንደነሱ አይደለችም። ምግቡንም ምኑንም አመራሩንም የምትለግሰው ኢትዮጵያ ነች። ቀኗ ሲደርስ የምናየው ነገር ነው።
መልካም ጀነራል፣ አንዳንድ ሰዎች ምናልባትም በጊዜ ሂደት ግለሰቦች ሀሳባቸውን ሊቀይሩ ይችላሉ፣ አመለካከታቸውን ሊቀይሩ ይችላሉ ይባላል እና ለምሳሌ ጀነራል ካሳዬ ከዚህ ቀደም ለህወሓት የነበራቸው አመለካከት ነበረ። እንደው ምናልባት ያ የድሮ አመለካከታቸው ላይ ነው ያሉት ወይስ አመለካከታቸውን ቀይረዋል የሚል ጥያቄ ይነሳልና በእርሶ ብቻ ሳይሆን በሌሎች ግለሰቦችም ይነሳልና በጊዜ ሂደት የሚለወጥ አመለካከቶች ይኖራሉና እርሶ ለህወሓት አሁን ላይ ምን አይነት አመለካከት ወይንም ቁመና ነው ያሉት?
የኔ ወንድም፣ ህወሓት እውነት ቢናገር የድሮ አመለካከቴን እቀይራለሁ። ህወሓት እኮ እውነት አይናገርም፣ ውሸት ነው። የእሱ ትልቁ ነገር ውሸት ነው። እንዴት በሰይጣንና በሰው መካከል እንትን አንድነት ለመፍጠር ትሞክራለህ? እኔ አመለካከቴ ለህወሓት የነበረው በፍጹም ኢትዮጵያዊ ያልሆኑ፣ ጸረ ኢትዮጵያ የሆኑ፣ በምንም አይነት ይቅርታ ማድረግላቸውም ሰዎች አሉ። እርግጥ ህወሓት ውስጥ ንጹህ ሰዎች አሉ፣ እንደዚሁ እንደ ህዝቡ ተወናብደው ያሉ። እኔ ጓደኞቼም ነበሩ እዚህ በነበሩ ጊዜ የሚያስቡልኝ ማስብላቸው፣ እነሱ የተምታታባቸው ልጆች ናቸው። እነዚህ አይነቶቹ እጃቸውን ከሰጡ አስተምሮ ወደ ህዝቡ እንዲመለሱ ማድረግ ይቻላል። ሰው አቅም አጥቶ እንትን ካለ ዋናው ህወሓትን የምልህ ይሄ brain ኑ፣ ሴሉ፣ እነዚህን ቅርንጫፎችን ተው። አሁን ትናንትና የገባው ልጅ ህወሓት ነው። ምን ብለህ ነው እሱን እንትን የምትጠላው? ለእንደዚህ አይነት ሰዎቹ ጥላቻ የለኝም። ድሮም ነባር ከሆኑት ውስጥ ምንም የሌላቸው ኮሚኒስት የሆኑ ልጆች አሉ፣ ምንም ያላፈሩ፣ ግን በይሉኝታ በእነሱ መርዝ መርዛቸው እኮ የኔ ወንድም እኮ ከዚህም እኮ የኛ አንዳንድ ሰዎች ሄደው እዛ አንድ ሳምንት ሲውሉ እኮ ልክ የነሱ ቢጤ ሆኖ የተመለሱ አሉ። ስማቸውን አልጠቅስልህም። ምን አይነት እንትን እንዳላቸው አላውቅም። እነሱን ነው የምልህ። ለእነሱ ምንም ምህረት ምንም ይቅርታ የለኝም። ግን ለተወናበዱት ግድ የለም፣ እነሱም በተሳሳተ እንትን እንዳሳሳቷቸው እኛ ደግሞ በእውነታው ቋንቋ መልሰናቸው ወገኖቻችን ናቸው። እኛ የሰው ፋብሪካ እኮ የለንም እኮ። ነጮቹ እኮ በዚህም ወደቀ በዚህም ወደቀ ኢትዮጵያኖች እንዲያልቁ፣ የሰው ዘር እንዲቀንስ፣ የጥቁር ሰው ቁጥር እንዲቀንስ ነው የሚፈልጉ። አይቀንስም። እነሱ ያገኟታል። ኮሮና ብሎ አላመጡም። አፍሪካን እኮ ለማጥፋት ነበር። አብዛኛው የጨረሰው እነሱን ነው። አሁን ደግሞ ሌላ ይፈበርካሉ። ጭራሽ እኛን አፍሪካን ሳይነካ እነሱን ሲጠራርጋቸው ታያለህ። ይመጣል የእግዚአብሔር መቅሰፍት ደግሞ። እነሱ ማያውቁት እያሳያቸው ነው። በእሳቱም በቮልኬኖም በነፋሱም እያሳየ ነው። እግዚአብሔር ሳያስጠነቅቅ አንድን ነገር እንትን አይልም። ኢትዮጵያኖች እኮ እንደ ነነዌ ሕዝብ ናቸው። ትንሽ አንድ ነገር እንደው ከአቅማቸው በላይ ሲሆን አምላኬ ይላሉ፣ ወደ አምላክ ይመለሳል። እግዚአብሔር ደግሞ የሚወደው እሱ ነው። እንድታውቀው ነው እንጂ እሱ ምን ቸገረው? ስለዚህ በእነሱና በእኛ መካከል ትልቅ ልዩነት አለ። እርግጥ ሁለት አይነት ስሜት ነው ያለኝ። ለነዚህ ለመጥፎዎቹ በፍጹም የእርቅ እንትን የለኝም። ለተሳሳቱት ደግሞ ወገኖቼ ናቸው፣ እቀበላቸዋለሁ።
መልካም ብርጋዴር ጀኔራል ካሳዬ ጨመዳ፣ እያደረግን ያለነው ቆይታ አሁንም እንደቀጠለ ነው። እንደው ምናልባት ክረምትን experience ኦትን depend ሆኜ ነው ጥያቄዎችን የማነሳው እና ክረምትን one of the strategic war system የሚሉት አለ ለህወሓቶች፣ ክረምትን ጠብቀው የሚከፍቱት ጦርነት አለ ይባላል። አንድ ሰሞን ላይ ዝግ ሆኖ የነበረው ጦርነት ወይንም ተኩስ አቁም ስምምነት በነበረ ሰዓት ላይ ህወሓት ክረምት ላይ ጦርነት ይከፍታል ተብሎ ይጠበቃል ሲሉ የፖለቲካ ተንታኞች ሲያቀርቡ ነበረ እና እርስዎ ካሉት የልምድ አንጻር ህወሓት ምናልባት ጦርነቱን ክረምት ላይ ይከፍታል የሚል ግምት ነበሩት ወይ? ይሄ የመጀመሪያው ጥያቄ ነው። ከዚሁ ጋር ደግሞ አስታክኬ መንግስት ከዚህ በፊት በግልጽም ሲተችባቸው ከነበሩ ምክንያቶች መካከል በፕሮፓጋንዳው በዚህ በ communication ዙሪያ ያለው ክፍተቱ በህወሓት በሆነ ሰዓት ላይ እንዲበለጥ አድርጎታል። ህወሓትም ጦሩን ገፍቶ እዚህ አዲስ አበባ ጥግ እንዲመጣ ያደረጉ ምክንያቶች መካከል በመንግስት በኩል ያለው የፕሮፓጋንዳ ስራ አናሳ በመሆኑ ነው የሚሉ ሰዎች አሉና አሁን ላይ ያለውንስ የመንግስትን በሚዲያ ደረጃ ያለውን information ለህዝብ ከማቅረብ አኳያ ያለውን ነገር እንዴት ነው የሚመለከቱት? እርስዎ ድክመት አለ ይላሉ ወይስ ጥሩ ነው?
ህወሓት እኮ የትኛው አካዳሚ ገብቶ ወታደራዊ ሳይንስ የተማረ ነው ብሎ እኮ ሽፍትነትና ሽርጥ አንገቱ ላይ ጠምጥሞ የሚሄድበትን ነው። ለሱ አሁን ክረምት ላይ አይሮፕላኖች አይበሩም ምናምን ለኔ ያመቻል ምናምን የሚል ግምት ሊኖረው ይችላል። ዘመኑ እንደ ትናንትና አይደለም። ዘመኑ ብዙ ቀይሯል። ደግሞ ለጦርነት እሱ በምድር ነው የሚመጣው። ምድር ላይ እኮ ምሽግ ላይ የተቀመጠ ጦር አለ፣ መሳሪያ አለ። ያ የተሳሳተ ነው። አረጉት እኮ አረጉት፣ ይኸውና እያለቁ ነው ያሉት እኮ፣ አንድና ሁለት የለውም እኮ። ሌላው በፕሮፓጋንዳ ይቅርታ አድርግልኝ፣ እኔም እጋራዋለሁ ይሄንን መንፈስ። እኛ ዛሬ እንደ ኢትዮጵያ ከአፍሪካ ሀገሮች ብዙ ኤምባሲ ያላት ያለ አይመስለኝም። እና እንደ ኢትዮጵያኖች በዚሁ በተፈጠረው የአስተዳደር የበጎ አስተዳደርና የኢኮኖሚ ችግር ምክንያት ብዙ ኢትዮጵያኖች በውጭ ሀገር ተሰደዋል። ምሁራኖቻችንም በሆነ የፖለቲካ ነፃነት አጥተው ሄዶ እዛ ከተማሩ በኋላ በጣም ጎበዝ ጎበዝ የሆኑ ሰዎች አሁን ዓለም ላይ እያስተማሩ ነው ያሉት። ብዙ ሰዎች አሉ በውጭ ሀገር ገንዘብም እውቀትም ወኔውም ፍላጎትም ያላቸው። ይሄንን አስተባብሮ ለሀገር ጉዳይ በፕሮፓጋንዳ እንዲጫወት የሚያደርግ apparatus አልነበረም። ምናልባት ካለፈው ጦርነት ትንሽ መለስ ብሎ አንዳንድ እንቅስቃሴዎች አይቻለሁ። አሁን አምባሳደሮቹም በየቦታው ሲተነፍሱ አይቻለሁ። ይሄ ትንሽ ነው። በትዊተር በልዩ ልዩ ገጽም አንዳንድ የሚጽፉ ወንድሞችን አይቻለሁ። በስፋት መውጣት አለበት። እነሱ እኮ ጥቂት ሆነው ውሸትን እየሸጡ እኛ እውነትን ይዘን በእውነት መነገድ አቃተን፣ ማንበርከክ አቃተን። እዚህ የሚፈጸመውን በደል ወደ ውጭም ልከን ያንን ልጆች እያሳዩት እኛም እዚህ እያሳየን እንትን ማድረግ ነው።
አሁን ጦርነት ያለበት ጊዜ ነው። እስቲ ሬዲዮኑን ክፈቱ፣ ቴሌቪዥኑን ክፈቱ። አንድ ወኔ የሚቀሰቅስ ቀረርቶ እንትን አልሰማም። ስለ ህወሓት ላይ የሚሰራ ፕሮፓጋንዳ አልሰማም። ምንድነው? ምናልባት እነዛ ሰዎች ያኔ እዚህ ስለተቀመጡ የነሱ ርዝራዦች በየቦታው አሉ ልበል፣ ግራ ያጋባኛል። እኛ እኮ በ69 በ70 ጦርነት ላይ ባለንበት ጊዜ 24 ሰዓት ሬዲዮኑ ሁሉ የሚያወራው እኮ በቃ ስለ ጦርነቱ እንትን ነው፣ ቅስቀሳ ነው። ይሄ የምታየው ዘፋኝ ሁሉ የወጣው መቼ መስለኝ በየቀበሌው በየከፍተኛው ኪነት ሆኖ ነው እኮ በራስ ፈቃደኝነት። እንኳን እዚህ ትግራይ ልጅ እነ ኪሮስ ሁሉ በ71 ዓመት 70 ግብረ ኃይል ወደ ኤርትራ ሲዘምት አብሮ ነው የመጡት እነዚህ ልጆች በራስ ፈቃደኝነት ደሞዝ የላቸው። ስለ አብዮቱ ሲቀሰቅሱ ነበሩ። ተመልከት፣ ብዙ ብዙ አንጀቴ የሚያውቅ ምናልባት አልሞትኩኝም ግና የትናንትን ስለማውቅ ዛሬ ለምን ጎደለ ብዬ ነው እንደዚህ የሚሰማኝ። እና አሁንም ሊታሰብበት ይገባል። ያዝ ለቀቅ አይደለም። ትክክለኛ ቢሮ ኖሮት ትክክለኛ ስራ መሰራት አለበት። ነጮቹ ውሸት ውሸትን እኛ ላይ ሲለቁብን ይሄ እውነታው ይሄው ነው መሬት ላይ ያለው ብለው ማሳየት ያቅተናል።
ጀነራል፣ በዚህ በዲፕሎማሲ መንገድ ያነሱት አንድ ሀሳብ አለና በዲፕሎማሲው መንገድ ለምሳሌ ለኢትዮጵያ አሁን ላይ ድምጻቸውን እያሰሙ ከሚገኙ አምባሳደሮች መካከል አምባሳደር ጀነራል ባጫ ደበሌ ይገኙበታል። ከዚህ ቀደም በነበሩት ጦርነቶች ሰሜን ላይ በህወሓቶችም ክፉኛ የሚጠሉት ለኢትዮጵያ ግን የቁርጥ ቀን ልጅ የሆኑት ጀነራል ባጫ ደበሌ በተደጋጋሚ ሀሳባቸውን ሲሰጡ ይደመጣሉና እንደው ምናልባት እንደሳቸው አይነት ጀነራል በዚህ ጦርነት ላይ አለመኖሩ እንደው ጦርነቱ ላይ ሊፈጥሮ የሚችለው ክፍተት አለ ብለው ያስባሉ?
አዎ፣ ክፍተት ሊኖርም ይችላል፣ ላይኖርም ይችላል። እንግዲህ እሳቸው አምባሳደር ሆኖ ወደ ኬንያ እንዲሄዱ የተፈለገበት የራሱ ምክንያት ሊኖረው ይችላል። ኦነግ ሸኔም base ኡ እዛ አካባቢ ነው። ይሄንን ደግሞ ጠለቅ ባለ ሁኔታ ሊያውቀው ይችላል። ዲፕሎማሲውንም እንትኑም ሊጫወት ይችላል በሚል ነው። ገና ያው መቼም ወታደር ስለሆነ ኢትዮጵያዊም ስለሆነ አላስችል ብሎት አሁን በተመደበበት ቦታ ድምፁን ማሰማቱ ተገቢም ትክክለኛም ነው። ደስ የሚል ነገር ነው። በነገራችን ላይ ቀደም ሲል ጦርነቱ ያኔ ጥቅምት 24 ሲከፈት አብዛኛዎቹ አምባሳደሮች እኮ ወያኔ ሾማቸውና የወጡ ናቸው እኮ። አንዳቸውም እኮ አይናገሩም ነበረ። ገብቶሃል? እንዲያውም አብይን ለውድድር እነሱ ያቀረቡት ሰው አምባሳደር ሆኖ እዛ ውጭ አለ። ምን ይተነፍሳል? ከእንደዚህ አይነት ሰዎች ምን ትጠብቃለህ? አንድ በል። ግን አሁን በቅርቡ ለውጥ ያየሁት ብዙ አምባሳደሮች አሁን እየተንቀሳቀሱ ነው። አምባሳደር ሄኖክ ተፈራን በጣም አደንቀዋለሁ። በጣም ጎበዝ ነው፣ gifted ነው። በፈረንሳይም በእንግሊዝኛም በሁሉም ቋንቋ የሚናገር articulate አድርጎ አፋቸውን የሚያስይዝ ነው። እንደዚህ አይነት ትክታክ ሰው ነው የሚያስፈልገው። አምባሳደር ታየም በ UN ደረጃ ስለሺም አሁን ከሄዱ በኋላ ሌሎቹም አሉ። በእምነት ስማቸውን አሁን ለማስታወስም አልችል። መንቀሳቀስ አለባቸው። በቃ this is it፣ ኢትዮጵያን ወክሎ ነው ያሉት እና ያ ነው ብዙ እንዲሆኑ እንፈልጋለን። ሌሎችም ኢትዮጵያኖች በውጭ ያሉት congressmen ኦችን approach ማድረግ የሚችሉ አሉ። የተለያዩ ኢንስቲትዩት ላይ የሚሰሩ ሰዎች አሉ። ታዋቂ ናቸው። ስለ ኢትዮጵያ ዝቅ ብሎ በየትም ቦታ መጮህ አለባቸው። አሁን እቺ ትንሿ ልጅ ማነች? ሄርሜላ በጣም ትፋለማለች። እንደዚህ as an individual እሷን ውሰዳት፣ አንድ ግለሰብ ነች። ስንት ግለሰቦች አሉ ውጪ። የሀገር ጉዳይ ነው። ለከሌ ለመንግስት ብለን የምንተወው ነገር አለም። የኔ ጉዳይ ነው ብለን መውሰድ አለብን። ይሄ ጥሩ ነው። አሁን ጅማሮው ጥሩ ነው፣ ከበፊቱ የተሻለ ነው። ግን ይጎልብት ይጎልብት።
እስቲ ወደ ግል አመለካከቱ ወይንም ደግሞ ምን ይሰሞታል የሚል ጥያቄ የሚያጭር ልጠይቆት ነው ጀነራል። ከዚህ ቀደም እንግዲህ አሁን ባሉት ጡረተኛ ኖት፣ ግን በዚህ እድሜም ሆነው ያለኝን ልምድ አካፍላለሁ ብለው ከዚህ ቀደም ወደ ሰሜኑ አካባቢ እንዲሄዱ እኔም አስታውሳለሁኝ። የእርስዎን መሄድ ተከትሎ የህወሓት ቃል አቀባይ የሆኑትና አቶ ጌታቸው ረዳም የተለያዩ ሀሳቦችን ሲሰጡ ነበረና የሆነ ጊዜ ላይ ደግሞ ምናልባት ህወሓት እድል ቀንቶኝ መዲና ላይ ከረገጥኩኝ፣ አዲስ አበባ ላይ ከረገጥኩኝ ብሎ ከምረሽናቸው ወይንም ከሚገደሉ ሰዎች ተብሎ ስም ዝርዝር መካከል ብርጋዴር ጀነራል ካሳዬ ጨመዳ አንዱ ናቸው እና እንደው ያንን ነገር ሲሰሙ ምንድን ነው የተሰሙት? የሚከፈለውን እንደው ዋጋው ቢከፈል ራሱ እርስዎ ጋር ያለው አመለካከት ምንድን ነው?
የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የክፍል አንድ ቆይታችን የተከታተላችሁትን ይመስል ነበረ። በክፍል ሁለት ሌሎች ሀሳቦችን አካተን ወደ እናንተ የምንደርስ ይሆናል። አብራችሁን እንድትሆኑ በአክብሮት እንጋብዛለን። መልካም ጊዜ ይሆንላችሁ።